ምንድን ነው ጾም ጸሎት? ጾም ጸሎት ማለት በዋናነት ስጋችንን አድክመን በእግዚአብሔር ፊት የምናሳልፍበት ማለት ነው። ጾም ጸሎት ማለት ለመንፈስ ዓለም ራሳችንን available የምናደርግበት ነው፣ የምናዘጋጅበት ነው። ብዙ ጊዜ ሰዎች ጾም ጸሎትን ሲያስቡ ጾምና ጸሎት ለእግዚአብሔር ጥቅም ይመስላቸዋል። ምንም ለሱ የሚጠቅመው ነገር የለም። ስለ ጾም አንተ መጾምህ ለአምላክ የምታበረክተው ውለታ የለም። እዚህ አሁን የገባህበት መንፈሳዊ ዓለም ውስጥ በመጾምህ ለእግዚአብሔር የምታበረክተው ነገር የለም። ስትጾም ጥቅሙ ለራስ ነው። ስትጾም ስትጸልይ for the benefit of yourself። ይኸውልህ እንግሊዘኛ መጣ አይደል? እያረስረዘምኳት ነው እኮ። አንድ ቀን ሙሉን እልልሃለሁ ብለህ ትወጣለህ። እናቴ እንኳን ዲያስፖራ ነች። Oh my God ትላለች እኮ። እና praise God። እና ብዙ ሰው ሲጾም ለእግዚአብሔር ውለታ የሰራ ይመስለዋል። እንግዲህ ብዙ ጥቅስ ላወራ እችላለሁ ዛሬ፣ ምክንያቱም ሰባቱን ቀን እንድታተርፉበት ስለምፈልግ እና አንድ ቀን ታስታውሳላችሁ። እንግዲህ ሁሉንም ጥቅስ ላልሰጣችሁ እችላለሁ። ታስታውሳላችሁ፣ አንድ ፈሪሳዊና አንድ ቀራጭ ሊጸልዩ ወደ ምኩራብ ሲገቡ የሚል ቃል የለም? እና አሁን ሰኞ ማስተምረው ትምህርቱ ስለማሰብ ይሄ ፈሪሳዊና ይሄ ቀራጭ እዚህና እዛ ነው የተንበረከኩት እየጸለዩ ያሉት። ይሄኛው በእግዚአብሔር ፊት ሲያቀርብ ከነበረው አንዱ ራሱን recognition ሲሰጥ በሳምንት 2 ቀን እጾማለሁ አለ። 2 ቀን በመጾሙ ምክንያት በእግዚአብሔር ፊት ባለውለታ ነኝ እያለው ነው። Understand አደረጋችሁ? No፣ ጾም ለካ ለእግዚአብሔር የምትውለው ውለታ ሳይሆን ለራስ ጉልበት መጨመሪያ ነው። ማይ ካባስ። እሺ፣ እምጾመው ለእኔ ከሆነ ስጾም ምን ሆናለሁ? ኃይለኛ ሆናለሁ። አንድ ሰው fasting prayer ውስጥ ሲገባ ስጋው ሊደክም ይችላል። Spirit ኡ ግን ከባድ ነው። አትችለውም፣ አትችለውም። ግን እንዲያው ሁል ጊዜ ጥያቄ የሚሆንብን ነገር አለ። በዛው እየመለስኩት ልሂድ። እየጾሙ ምንም ነገር በሕይወታቸው የማይሆንባቸው ሰዎች አላየ? ከመክሳት ውጪ ይከሳሉ፣ ይገረጣሉ፣ ምንም አይመጣም ሕይወታቸው ላይ። መጽሐፍ ቅዱስ ስለ ሁለት አይነት ጾም ይናገራል። አንደኛው ጾም እግዚአብሔር የሚቀበለው ጾም፣ አንደኛው እግዚአብሔር የማይቀበለው ጾም አለ። እየሰማችሁ? By the way ጾም ከባድ ነው። መጽሐፍ ቅዱስ ስታጠኑ የጾሙ ሰዎች ሁሉ ነገስታትን አሸንፈዋል። ከተማ ሰርተዋል። ጾመው ታውቃለህ? ከተማ እነ ነህምያ ከተማ build ለማድረግ ሲነሱ አያሌ ቀን በእግዚአብሔር ፊት ጾምን ይላሉ። ከተማ build ለማድረግ ብዙ ሰው እየተከተላቸው ብዙ አጋዥ እያላቸው የአምላካችንን ፊት ግን ፈለግን ይላል። አየህ፣ በጾም የምታገኘው አቅም፣ በጾም የምታመጣው power ብዙ ህዝብ ተሰብስቦ የሚሰጥ አይደለም። በጾም የምታገኘው ኃይል ብዙ ገንዘብ የሚሰጥ አይደለም። የለም። ሁለቱን አይነት ጾሞች ልንገራችሁ።
ከዛ በኋላ ኢየሱስ መጾሙን እነግራችኋለሁ። ኢሳይያስ ምዕራፍ 58 ከቁጥር 3 ጀምረ ቅዱስ እንደውም ከቁጥር 1 ጩህ ነው የሚለው አይደል? እስቲ በለው።
በኃይል ጩህ፣ ምንም አታስቀር።
እሺ።
ድምፅህ እንደ መለከት አሰማ። ለሕዝቤ አመፃቸውን ለያዕቆብም ቤት ኃጢአታቸውን ተናገር።
ቆይ፣ ከዛ ቁጥር 3 ላይ ጮኸ ንገራቸው። ምናቸውን? ኃጢአታቸውን። ለነማ? ለሚጾሙት። ይኸውልህ ብዙ ጴንጤ ታውቃለህ አይደል? ይችልበታል። ጴንጤ ጴንጤ። ክብር ለኢየሱስ፣ ስሙ ይባረክ፣ እሱ ይንገስ። እኔ ደግሞ ነቃበታለሁ። ፎጋሪ መንፈስ አላ እናመስግን የሚል እንዲህ እስቲ እናመስግን ቅዱሳን፣ ጆግና ሳሙና ይዤ ለልሄድ ነው የምለው። የሚታጠበው ምንድን ነው? Don't እየጾሙ ነው እኮ፣ እንዲህ እያሉ ነው። By the way እንደው በደንብ ታነበዋል። እንደ ሸምበቆ ጎብጣችሁ ይላል። አገኘሁት ይሄ church ውስጥ እንዲሚሄዱት። ሂድ ንገራቸው አለ። በጣም መጎባበጥ አያስፈልግም። ንገረው ኃጢአቱን። Pretend አርግ። ምን ብዬ ልጩህና ልንገረው? ቁጥር 3 ላይ አይደል?
አንተ ካልተቀበልከው ስለምን ብለን ጾምን? አንተ ከጉዳይ ካልቆጠርከው ስለምን ብለን ራሳችንን አዋረድን ይላሉ።
እሺ፣ እኛ እየጾምን አይደል እንዴ? ራሳችን አዋረድን አይደል እንዴ ይሉታል። እግዚአብሔር ንገራቸው ኃጢአታቸውን። ቀጥልልኛ።
ሆኖም በልባችሁ በጾማችሁ ቀን የልባችሁን ታደርጋላችሁ።
እንዲህ አይነት ጾም አላቅም አላቸው። ቀጥልልኝ።
ሰራተኞቻችሁን ትበዘብዛላችሁ።
ይሄ diet ነው አላቸው። ትጾማለህ እስር ላለው ሰው አሁን በደንብ ብታነበው ይኸውልህ ጾም ከምን ጋር እንደሚገናኝ ቀጥል። ሰራተኞቻችሁ ትበዘብዛላችሁ።
ጾማችሁ በጥልና በክርክር በግፍ ጡጫና በመደባደብ ይፈጸማል።
አንተ ጾም ጸሎት ላይ ሆኖ ይሰጣል። ጾም ጸሎት ላይ ነው። አይፈራም። ሰው ማረድ፣ መከትከት፣ የሰው በር መዝጋት፣ የሰው ስም ማጠልሸት። ቀጥልልኛ።
ከእንግዲህ ዛሬ እንደምትጾሙ ጾማችሁ ድምፃችሁ ወደ ላይ እንደሚሰማ ተስፋ አታድርጉ።
በዚህ ጾም ማንም አይሰማም። ዝም ብለህ ረሃብ አድማ ነው አሉ። ቀጥልልኝ።
እኔ የመረጥኩት ጾም እንዲህ አይነቱን ነው።
ይኸውልህ እኔ የምፈልገው ጾም ይሄ ነው። ምን አይነት ነው የምፈልገው?
ሰውስ ራሱን የሚያዋርደው በእንዲህ ያለው ቀን ብቻ ነውን?
አየህ፣ ሰበር ብለህ እንዲህ የምትሄደው የምትፎግረው የጾም ጸሎት ቀን life style ህን አድርገው። እኔ የሚገርመኝ ቆይ ቅዱሴ ሙሉን ያነበዋል። ቆይ እየጾምክ እግዚአብሔር የሚለው ና ማንዬ fasting ላይ ነኝ አይደል? No, fasting ኡ ምንድን ነው? ወደ ከመለኮት ጋር ለመገናኘት ነው። የመንፈስ ዓለም አምላኬን ለማግኘት ነው አይደል? እዚህ ጋር ያለ ግንኙነት ይወስነዋል። ሁሌ ስለ ልብ፣ ስለ ቅንነት፣ ስለ ደግነት የምነግርህ ለዚህ ነው። እንዲህ ይወስነዋል። እንዲህ ጩቤ ይዘህ አትጹም፣ አልሰማህም። እየጠለፍከው አትጹም፣ አልሰማህም። ቁጭ በል አማን። ከጾም በፊት ወደ ጎን ያለ communication አስተካክል። ብዙ የሚጾም ብዙ ያልተሳካለት ሰው ያየነው ለካ ለዚህ ነው። ቀጥልልኝ ቅዱስ ያለ።
እንደ ደንገል ራስን ዝቅ ማድረግ ነውን?
እንደ ደንገል እንዲህ ማለት ነውን? እናቴ አንዳንድ ማቃቸው ሰዎች እንግዲህ ሁሌ ምሳሌ እሰጥሻለሁ፣ አሁን ስላለሽ አይደለም። ሁሌ እማቃቸውን ሰዎች እሷ አሜሪካን ሀገር ሆና እዛ ስሄድ አገልግሎት ቪዲዮና እያየች በጣም ትሁት ሰው ነው አይደል ትለኛለች። አቤት ትህትና ቪዲዮ ላይ ቢታይ አይታይም እኮ ትህትና። እና ስለማቀው ሰው ነው የምታወራልኝ። በጣም ትሁት ነው ትለኛለች። እኔ እኮ አውቀዋለሁ። አዎ ነው የምላት። አየህ በጣም ጠማማና ክፉ ሰው እንደሆነ አውቃለሁ ያን ሰው ግን ትህትናን ተውኔት እየተወነው ነው። እናቴ ያየችው የትህትና ፊልም ነው። ታውቃለህ አይደል?
ስለ እኔ ማውራት አትችልም። ልተውን እችላለሁ። ስለ እኔ ሊያወሩ የሚችሉት እነሱ ናቸው። ከእነሱ የተሻለ ደግሞ እሷ ታወራለች። አልሰጥሽም ማይኩን አታወሪያት። You know friend ኦች ነው የሚያወሩት። እየነገረህ ያለው አትፎግር፣ church ላይ ጾም ላይ ነኝ ብለህ ርምብንንም ምንምንም አትበል። ሂድና ተስማማ። አሁን ነገ 7 ቀን ልገባ ነው ብለህ ትልቅ ጋቢ ለብሰህ አትምጣ። መጀመሪያ ጨርስ ዛሬ ከሰዓት። ከልቤ ነው የምልህ። እግዚአብሔር እንዲሰማህ እኮ ነው፣ እንድታተርፍበት እኮ ነው ሰባቱን ቀን። ቀጥል ቅዱስ ያንደ እንደ ደንገል አትሂድ። እሺ።
ወይስ ማቅ ለብሶ በአመድ ላይ መንከባለል ነውን?
You see, ማቅ ለብሰዋል። ማቅ ማለት ጥቁር ለብሰዋል። ሀዘንተኛው ከዚህ በላይ ሀዘን ማቅ ለብሰዋል። መተኛቸው መሬት ነው። እግዚአብሔር ፊት ነኝ ብለው እሺ።
ታዲያ ጾም ብለህ የምትጠራው ይህን ነውን?
ይሄ ነው ጾም።
እግዚአብሔርስ የሚቀበለው እንዲህ ያለውን ቀን ነውን?
ይሄን ቀን የሚቀበለው ይመስላል። ቀጥልልኝ።
እንግዲህ እኔ የመረጥኩት ጾም የጭቆናን ሰንሰለት እንድትበጥሱ፣
እኔ የምፈልገው ጾም፣ አሁን እኛም የምንፈልገው እሱ የሚፈልገው ነው። ንገረው አጠገብ፣ ከጾም ከቀር እግዚአብሔር የሚፈልገውን ጾም በለው። ስለዚህ አለ ይኸው እኔ የምፈልገው እየቴካ ማንቶ እርግጠኛ ነኝ እኮ 7 ቀን የሆነ ሰው ህይወቱ እንዲህ ይዞራል። ማሰንታጋ ሁታኪፋን ተከማታ የሆኑ ደካሞች ኃይለኛ የሚሆኑበት ቀን። እግዚአብሔር የሚፈልገው ምን አይነት ነው?
የጭቆናን ሰንሰለት እንድትበጥሱ፣
Under you ያለውን ሰውዬ ለምሳሌ እኔ አለሁ፣ JPS TV ላይ ሰራተኞች አሉኝ፣ church ውስጥ አገልጋዮች አሉ አይደል? በእኔ ስር ናቸው አይደል? እኔ እነሱ ላይ ያስቀመጥኩት ሰንሰለት ካለ ሀብቱ ከመጾም በፊት በጥስ። እንደፈለግኩ አደርገዋለሁ፣ ከስሬ ነው ያለው፣ ሰራተኛ ነው፣ ደሞዝም ከፍለው እኔ ነኝ ብለህ ያሰርከውን ሰንሰለት በጥስ። የቤት ሰራተኛህን፣ የምታገለግልህን፣ ጥበቃህን፣ መኪና የሚያጥብልህን who is under ሁላችንም እኮ አለን ከስራችን። ቶቶ ምንም ሰራተኛ የለኝም ካለ ጠርተህ የምታስኬደውን ራይድ ሹፌር አጨቅጭቀው 300 ብር ስለሰጠ። አንዳንድ ሰው ከበታችሁ ካገኘ ልምከር ይላል። አራተኛ ክፍል እኮ ነው ራሱ። አሁን አለ በጥስ። እኔ እግዚአብሔር እኔ ሁሌ የምነግረው እግዚአብሔር በጎንዮሽ relation serious ነው። አንተ ብዙ ጴንጤ የማይገባው ለዚህ ነው። እኔ ከጌታዬ ጋር፣ ሰው ከጌታዬ ጋር፣ አባዬ እማታየውን እግዚአብሔርን ወደዋለሁ አትበል ነው የሚለው መጽሐፍ ቅዱስ። ፉገራ ነው ይላል ከስር በአዲሱ መደበኛ ትርጉም። የምታየውን ሰው ሳትወድ፣ እንዲህ አጠገብ ላለው ሰው ደግ ሳትሆን፣ አጠገብ ላለ ሰው እንቅፋት ሆነ፣ አጠገብ ላለ ሰው ክፉ ሆነ እግዚአብሔርን ወዳለሁ ፉገራ ነው። እኔ የምፈልገው ጾም አለ እግዚአብሔር። ይኸው ንገረን፣ ምን አይነት ነው የምትፈልገው እግዚአብሔር ሆይ? ንገረን።
የቀንበርን ገመድ እንድትፈቱ፣ የተጨቆኑትን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን?
እሺ።
ምግብህን ለተራበ እንድታካፍለው፣ ተንከራታቹን ድሃ ወደ ቤትህ እንድታስገባው።
ድገመው። ምግብህን እንድታካፍል፣ share your meal፣ አካፍል። ማበላ ካንተ ገበታ ላይ፣ ከደሞዝ ላይ ማበላ። እኔ የምፈልገው ጾም ይሄንን ነው። እኔ የምፈልገው ጾም ድሃ የሚያስጠጋ። እሺ ቀጥልልኝ ቅዱሴ።
የተራቆተውን ስታይ እንድታለብሰው፣
የተራቆተው ስታይ ደንገጥ በል እንጂ። ሰው ራቁቱ ስታይ፣ የቸገረው ስታገኝ ክው በል እንጂ ምንም አይመስልህም። አንተም ብሎ ጿሚ ቀጥ ቀይረው። እሺ ቀይረዋለሁ አባቴ። ለድሃ ደንግጥ፣ እንጀራህን አካፍል፣ ላለበሰ አልብስ። እኔ የምፈልገው ጾም ይሄንን ነው።
የስጋ ዘመድን ፊት እንዳትነሳው አይደለምን?
እሺ፣ ምን አልከኝ? በለው አንዴ እንዲህ ነው።
የስጋ ዘመድን ፊት እንዳትነሳው አይደለምን?
እኔ አንዳንድ ጴንጤ የሚያስቀኝ ዘመድ የማያስጠጋ ጴንጤ አለ እና መንፈሳዊ ያደርገዋል። ጌታ እንትን ስርዓቱን በጣጥሻለሁ ምናምን ብሎ ማንም ካንተ እንጀራ የሚበላ የለም። አንዳንድ ሰዎች ቤት ስሄድ እደነግጣለሁ። ቤታቸው ትልቅ ነው፣ ግን ሶስት ናቸው። እግዚአብሔር ምስክሬ፣ እደነግጣለሁ።
እኔ እግዚአብሔር ባርኮኛል። እኛ ቤት ብዙ ነን፣ ብዙ ነን። አንዳንድ ጊዜ ለምሳ ምናምን ልንበላ ስንቀመጥ ወንበር ያንሳል እንጂ ሰው አይጠፋም። The blessing። የትም ብታይንም ከአገልጋዮች ጋር ሰብሰብ ብለን ነው የምንበላው። ሬስቶራንት ብታገኘን ሰብሰብ ብለን ነው። The blessing። ዘመድን አስበው። ይሄ ነው ጾም አለ። የምፈልገው ጾም ይሄ ነው። አያ ከመጾም በፊት በጎንዮሽ ያለ relation ላይ ፈውስ። በዚህ አይነት ጾም ከጾምክ
ብርሃን እንደ ንጋት ጮራ ይፈነጥቃል።
እንዲህ አይነቱን ጾም ከጾምክ አተካፎኒያ ብርሃን በላ
እንደ ንጋት ጮራ ይፈነጥቃል።
ከዚህ ከ7 ቀን በኋላ እግዚአብሔር የሚፈልገውን ጾም ትጾማለህ። እንደ ጠዋት ፀሐይ ነው የምታበራው። ወንድሜ ቀስሰን ማንጨርሰው ብለን አያልቅም። ሰባቱ ቀን ሰፋር ያዳከማ የሆነ ሰው ከሩቅ አይቶን ይደነግጣል። ለማልስጠው እግዚአብሔር አምላክ ምስክር፣ ቤታችሁ ፀሐይ ይሆናል። ኑሯችሁ ፀሐይ ይሆናል። ይሁን አለ። ቀጥል፣ አንድ ቀጥል።
ፈውስ ፈጥኖ ይደርሳል።
እሺ፣ አቤት አቤት! አንተ ይሄንን ጾም ከጾምክ 7 ቀን ነው አለ መጾም የተዘጋጀው። እስቲ እግዚአብሔር የሚፈልገውን ነገ ጀምረው፣ ሰኞ ጀምረው፣ የሆነ ፈውስ ፈጥኖ ይበቅላል። ከዚህ ከሰባቱ ቀን ጾም በኋላ የማይሻገር በሽታ አለ። የማይሻገር ድህነት አለ። ቱዛኪያቦሴ ካቫኒያናካ ፈጥኖ ፈጥኖ አይዘገይም። ታውቃለህ፣ አንዱ አየህ እግዚአብሔር የሚወደው fasting ያፈጥናል። Healing ን fast ያደርገዋል። ሱኩማ ሃ ሃ ሃ ሶኮማ ራቫ። እርግጠኛ ሆኜ ልንገርህ አይደል፣ ከሰባቱ ቀን ጾም የሚሻገር በሽታ የለም።
ጽድቅ ቀድሞ ይሄዳል፣ የእግዚአብሔር ክብር ደጀን ይሆንልሃል።
እሺ።
የዚያን ጊዜ ትጣራለህ።
ይኸውልህ አሁን የእግዚአብሔር ክብር ደጀን ይሆንልሃል ማለት ታውቃለህ፣ Glory ው ራሱ ስላንተ ይሟገታል። የእግዚአብሔር ክብር ራሱ ስላንቺ ያወራል። የእግዚአብሔር ክብር ራሱ ስላንተ ይከራከራል። ሀዳጋቫኒያ ሳካማ ታላጋ በእነዚህ 7 ቀናት የእግዚአብሔር ክብር ለጄፒኤስ ደጀን ይሆናል። ቀጥሎ።
የዚያን ጊዜ ትጣራለህ፣ እግዚአብሔርም ይመልስልሃል።
እሺ። አቤት አቤት፣ እቺን ነዋ። ያኛው ላይ አልሰማህም ብሏል እኮ። ልብ ጥሩ ሆኖ የምትጾምና የምትጸልይ ከሆነ፣ ለሰው መልካም ሆኖ የምትጾምና የምትጸልይ ከሆነ፣ ያኔ ስትጣራ የኔ ጌታ ወዬ ይልሃል። ቀጥለ።
ለእርዳታ ትጮኻለህ፣ እርሱም አለሁልህ ይልሃል።
እሺ።
የጭቆና ቀንበር፣ የክፋትን ንግግርና ጣትን መቀሰር ካንተ ብታርቅ፣ ለተራበው ብትራራለት፣ የተገፉት እንዲጠግቡ ብታደርግ፣ ብርሃን በጨለማ ያበራል፣ ሌሊትም እንደ ቀትር ፀሐይ ይሆናል።
አንድ ቅዱሴ ብርሃን ይልና በጨለማ ይሄንን ጾም የምትጾም ከሆነ፣ እግዚአብሔር የሚወደውን ጾም የምትጾም ከሆነ፣ ዓለም ሁሉ ጨልሞበት ለአንተ ግን ይበራልሃል። ይኸውልህ አሁን ይኸውልህ I'm sorry, I'm sorry። ይኸውልህ ለነገ አሁን ነገ ለመቀሰስ አይደለም የምትመጣው ብለህ የምትነቀንቀው አምላክ የለም። ከልቤ ነው የምልሽ። I hate ሃይማኖት አልወድም አለ። I'm sorry። ለመሰለ ፉገራ እንደሆነ ረጅም ዓመት እኔ እኮ እንደ ትናንትና አንድ ሰው አግኝቼ እንደ አንተ ዛሬ 20 ዓመት ታገለግል ነበር። አዎ 20 በ experience ም ነው ማለት እዚህ church ጄፒኤስ አለም የጀመርኩት። ሙሉ ወንጌል 12 ዓመት አገልግያለሁ። ክፍለ ሀገር ብዙ ቦታ ዞሬ አገልግያለሁ። አውቀዋለሁ። ጴንጤ መሆንን አውቃለሁ። Spirit realm ውስጥ መግባትም አውቃለሁ። አሁን እንድትገቡበት የምፈልገው ዓለም አለ። ሻካማ ምን ማለት ነው? ጨለማ ሆኖ በርቶልህ የምትኖርበት ዓለም። ዘቫኒያና ከማቶኮ ሀዳጋቫኒያ ሳካ። መጽሐፍ ቅዱስ ስለ እምነት ሲናገር እኮ በጦርነት ኃይለኞች ሁኑ ይላል። በጦርነት ኃይለኞች። Ready ናቸው። የማገለግለው ጌታ ኢየሱስ ምስክሬ ነው። አሁን የነገርኩን አይነት ጾም ከጾምክ እስከ ዛሬ የኖርከው ህይወት አይደገምም። ይሁን አለ። ቀጥልልኝ ቅዱስ።
በጨለማ ላይ አንተ ብርሃን ይበራልሃል።
እግዚአብሔር ሁልጊዜ ይመራሃል።
ውይ፣ ይሄኛው ጾም የምትጾም ከሆነ everyday ምን ማለት አትስትም። አንዱንም ቀን አንተ አትሸወድም። እዛ መስሪያ ቤት የሰራሁበት ዘመን ይደብረኛል፣ ከእሷ ጋር ያሳለፍኩት ጊዜ ይደብረኛል። አትሸወድም። የሚበላ እድሜ አይኖርህም። ሁል ጊዜ እግዚአብሔር ይመራሃል። ቀጥልልኝ ቅዱስ።
ፀሐይ ባቃጠለው ምድር ፍላጎትህን ያሟላል።
አሜን። ሸማንዳራዲንያስ ምን አይነት ነገር! ፀሐይ ያቃጠለው ምድር ማለት ምን መሰል? እኔ እኮ እዚህ ሀገር ምድረ በዳ ብለን ለማውራት ይከብዳል። ምድረ በዳ አንድ ጊዜ እንትን የአረቦቹን ጀለቢያ ለብሼ ቪዲዮ የሰራው ታይታችኋል። ቲክቶክ ላይ ዱባይ፣ እሱ ነው ምድረ በዳ። ኢየሱሴ እዛ ጥለው ቢሄዱስ? እኔ እንዲህ አይነት ምድር ላይ፣ ጫው ባለ ምድር ላይ እግዚአብሔር ፍላጎትህን ያሟላል። አሁን አየህ እማወራው የአሊባባ ተረት አይመስልም? እንትን ነው አይመስልም? የካርቶን ፊልም አይመስልም? እዚህኛው ዓለም ውስጥ ግባ ነው የምልህ። Human being ብቻ አትሁን። ማለት እንደ ባላመሮ እናስባ፣ እንደ ባላመሮ ባስብ ልሳን አወራለሁ እንዴ? ራቫጋቴካም እንደ መንፈሳዊ ሰው ነው ማስበው። ምን ማለት ጭው ባለ ምድረ በዳ እንዴ ማ ኤሎሂም የሚያስፈልግህን እንኳን አይደለም ያለው፣ ፍላጎትህን። ስለዚህ ጭው ባለ ምድረ በዳ perfect fasting ላይ ከሆንክ ፈልግ እንጂ የምታጣው ነገር የለም። እየገባችሁ ነው? ብቻዬን ነኝ። አንድ ቅዱስ ቀጥል ቀጥል ቀጥል።
አጥንትህን ያበረታል።
ይሄ ነው በጣም I love this one, I love this one። ስለ body አይደለም የሚያወራው፣ ስለ ስጋ አይደለም፣ ስለ አጥንት ነው የሚያወራው። Inner part strong ይሆናል። Inner ውስጥ የጾም ጸሎት መድከሚያ አይደለም፣ ኃይለኛ መሆኛ አጥንት ነው የሚበረታ። እሱ ጋር እመጣላችኋለሁ። ከዛ እንደሚጠጣ ገነት የምትሆነውን ደስ ይለኛል። እስቲ
በውሃ እንደረካ የአትክልት ቦታ እንደማያቋርጥም ምንጭ ትሆናለህ።
አሜን።
ወገኖች የቀድሞ ፍርስራሾችን መልሰው ይሰራሉ።
በእናንተ በያዛችሁ ትርጉም አንተም ሰባራውን ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ ነው። ትክክለኛ እግዚአብሔር የሚፈልገውን ጾም ከጾምክ ይህንን ነው የምትሆነው። ኢየሱስ ክርስቶስ አንድ ጊዜ እንደዚህ አለ፣ ስትጾሙ አለ እንደ ግብዞች አትሁኑ። ስለዚህ የግብዝ የሚባል ጾም አለ ማለት ነው። አንዳንድ ሰዎች አላያችሁ? ማቴዎስ ወንጌል ምዕራፍ 6 ቁጥር 16።
ስትጾሙ እንደ ግብዞች አትጠወልጉ።
የግብዝ ጾም አለ ማለት ንገሩት፣ የግብዝ አለ በሉት። ሁለት አይነት ጾም አለ ብያቸዋለሁ። እግዚአብሔር የማይቀበለውና እግዚአብሔር የሚቀበለው። የማይቀበለው ጾም ምን አይነት ነው? የግብዝ ነው። ቀጥልልኝ። ብዙ ጴንጤ የሚጾመው ይሄን የግብዝ ጾም ነው። ዛሬ ቀይሩት። በቴሌቪዥንም የምታዩን ቀይሩት።
እነርሱ መጾማቸው እንዲታወቅላቸው ሆን ብለው በፊታቸው ላይ የሐዘን ምልክት ያሳያሉ።
አየህ፣ ሊያስጨንቅ ነው አንተን የሚጾመው ራሱ። By the way እኔ church ስላደግኩ ያውቀዋሉ። ነግሬያቸዋለሁ። አንድ ሰው ያለ አሁንም አለ። በጣም ነው የሚጸልየው። በጣም ኃይለኛ የጸሎት እና አብሬው ጸልያለሁ። ሄድኩ እቤቱ ሊነሳል ነው ተንበርክኮ አየዋለሁ፣ አይነሳም። እኔ ጨርሻለሁ ጸሎት። ከዛ በኋላ ለምንድን ነው የቀጠልከው ካልከኝ shame ይዞኝ ነው። የግብዟ ነች ቀጥሎ ያለችው። ባየው ባየው አይነሳም። የመጀመሪያ ቀን አብሬው ዋልኩ። ሁለተኛ ቀን ጨርሼ ተነስቼ ወጣሁ ራሴ።
እስካሁን የሚገርመኝ ጸሎቱን እቀናበታለሁ፣ ህይወቱ ያስጠላኛል። የእሱ አይነት life መኖር አልፈልግም። ለካ this guy እየጸለየ አይደለም brother። አሁን ሲገባኝ እኔ mind ውስጥ እከሌ የጸሎት ሰው ነው ብሎ እየሰራብኝ ነው። I'm sorry ብያችኋለሁ። ስትጾሙ እንደ ግብዞ ምን ማለት ነው? ሌላ ሰው ላይ መንፈሳዊ ሰውነትን ለመሳል አትጹም። እነርሱ ለምንድን ነው የሚጾሙት? በአደባባይ ለመታየት ነው የሚጾሙት። ታዲያ እናንተም 7 ቀን ብላችሁ በቴሌቪዥን አውጃችሁ ከዚህ በላይ ግብዝነት አለው የምትለኝ የህብረት ስለሆነ ነው። ስትጾም ግን ለሌላ ሰው ለማስጨነቅ አለ። Motive ህን አስተካክለው። By the way እኔ መሬትም ማወራው ሄኖክና እዚህ ጋር ማወራው ሄኖክ አንድ አይነት ነኝ። አወራሪ አንድ አይነት ነው። እቤትም እንደዚሁ ነኝ። የመድረክ የለኝም። መድረክ ማይኩ ስረ ሰራዊት ጌታ እግዚአብሔር በመካከላችሁ እናንተ በተወደዳችሁ ቅዱሳን ፊታችሁ በሚያበራ በደሙ በተዋጀ ይሄ ነው ማለት የግብዝ እና እንደነሱ አትሁኑ። ለምን ቀጥልልኝ።
እውነት እላችኋለሁ እንዲህ የሚያደርጉ ዋጋቸውን በሙሉ ተቀብለዋል።
ያሳዝኑኛል። ግብዞች ሁል ጊዜ ዋጋቸው ከሰማይ አይመጣም ከምድር ነው ሁሌ። ለዚህ ነው መለኮታዊ ነገር አታይባቸውም፣ ቅባት አታይባቸውም፣ እግዚአብሔር አብሮነት አታይባቸውም፣ አገልግሎታቸው ላይ እጅ አታይም፣ ቤታቸው ላይ የተአምር ህይወት አታይም። ህይወታቸው ያስጨንቃል፣ ግብዝ ናቸው። እንትን የሰማይ ግን አቅራቦት life ኣቸው ውስጥ የለም። እንደዚያ አትጹሙ። ሰባቱ ቀን እንዳይባክንባችሁ ነው። ስለዚህ ጾም ምንድን ነው? መቀሰሻ ነው? No፣ እሱ የግብዙ ነው። ኃይል መቀበያ ነው። ትንሽ ብትታገሱ ልናገር። ጾም በባህሪው physically ያደክማል። ምንም ምንም ጥርጥር የለው። Physically መድከምህ መንፈሳዊ ሰው አለመሆን አሁን ነገ ይርባሃል። 6 ሰዓት ላይ ይርባሃል። ጠላት እየተዋጋህ ምናምን አይደለም። ለምዷል ጨጓራ በቃ ይጠይቃል። ምንም ውጊያ አይደለም። አይ ለምንድን ነው ውጊያ ምናምን? ውጊያው በጾም ጸሎት የምትገባበት ዓለም ውስጥ ነው ውጊያው። እሺ ነግራችኋል። ዳዊት ምን አለ? ብዙ ጊዜ በጾም ስጋዬን አደከምኩ አለ አይደል? This means ጾም ስጋን ያደክማል ማለት ነው። ስለዚህ ስትጾም ይደክማል። ረለባራፈጋለጋባያ ስትል የነበርከው ወደ 9 ሰዓት ረመገነገያ ገናያ ገያ ትላለህ። ይሄ ተዋግቶ አይደለም እርቦ ነው። ሲደክምህ ሌላ ታምር እንደተፈታ የጾም ባህሪው ነው። እሺ አየህ፣ ቅድም ልጩ እንዲህ አጥንቶችህ ይበረታሉ ብሏል። ስጋ ነው እየደከመ ያለው፣ inner part ግን። ለዚህ ነው ጳውሎስ ብዙ ጊዜ በስደት ብዙ ጊዜ በመከራ አለ። ስለ መከራው ሲናገር በዛ ስደት ብዙ ጊዜ በመከራ ከአውሬ በመታገል በወገኖች ስደት እያለ ብዙ ጊዜ በጾም ይላል። በብዙ fight መካከል fasting ግን ነበር። ለምን? ለ fight ኡ የሚረዳኝ fasting ኡ ነው። ሰልፍ በዝቷል፣ ውጊያ በዝቷል። እዛ ውስጥ ብዙ ጊዜ በጾም ሁጋና ከቫንያና ከማያ ከባ እንዴ ስትጾም አይደክምም? ይሄን ውጊያ አይ ስደክም እኮ አለ ያን ጊዜ እኔ ብርቱ ነኝ አለ። በአይን አይታይም፣ ግን አንድ ኃይል ውስጥ ትገባል። እርግጠኛ ሆኜ ልንገራችኋል፣ ከዚህ 7 ቀን የሆነ ከቤተሰብ የምትገነጣጥሉት አውሬ አለ። ዝም ብዬ አለ ምን ብልሽ ይህ ዘር ሐረጋችሁን ሲበላ የከረመ አውሬ ትበጣጠሳላችሁ። አማን እየጨርስልኝ። እነርሱ ዋጋቸውን ተቀብለዋል። እናንተ ግን ስትጾሙ
አንተ ግን በምትጾምበት ጊዜ ፊትህን ታጠብ።
አየህ፣ ዝም ብለህ እንትን አመዳም ሆነህ አትምጣ። ሁልጊዜ ሲያገኘኝ ከ21ኛው ጾም ጸሎት ወጥቼ የሚለኝ ሰው እያለ እና ድሮ እጨነቅ ነበር። 40ኛ ቀን ጨረስኩ ይለኛል። አሁን 60ኛችን ነው ይለኛል። ለምን አሁን ሊያስጨንቀኝ ነው? እኔ እድሜ ልኩም ባይበላም አልጨነቅም። ለምን ሳይበላ አይኖርም? ሊሰራ የሚፈልገው image አለ። ገባ እኔ ጋር ምን ጠጣለህ ስትሉት ውሃ እንዴ ምሳ ብለን ፕሮግራም ላይ ነኝ። ታዲያ ለምን ትመጣለህ ምሳችን ላይ? እቤት ቁጭ አትልም? አሁን መተህ እኛ ስንበላ አንተ ጾመኛ መሆንን አሳይተህ ልታስጨንቀን ጠቅልዬ ነው የምጎርሰው። አጎራረሴ ጭራሽ ረሃብ ይለቅብሃል። አትምጣ። You see መጥቶ ጾም የሚያሳዝነኝ እሺ ጾሟል፣ አበላሸው። በቃ እኔ ጾመኛ ነው እንድለው ነው የጾሟል አልኩት። ሰማይ ጋር ግን ምንም ሳይደርስ ደህና ምን ነው ሰላም ነው? ደህና ናችሁ? አይ ሰላም፣ እግዚአብሔር ይመስገን። ምን ነው ቤታችሁ ሰላም፣ ሁላችሁ ሰላም? አዎ ደህና፣ እግዚአብሔር ይመስገን። ክብር ለጌታ ይሁን። ምን ሆነ ነው ፊት ጥሩ ፕሮግራም ላይ ነው። እሺ ቤት አትቀመጥም? መጥተህ በየቢሮ እየዞርክ ትነግረናለህ። ጾመኛ ነኝ ብለህ ወይ እዚህ ላይ ለጥፈህ አትወጣም? አብዮት አደባባይ ጾምና ዙረት እኮ አይሰራም። ጾምና ጸሎት ነው። እና የግብዝ ጾም GPS አትጾም። ስለዚህ ሎሽንን ተቀባ፣ ፍሪዝህንም አርገና እንዳቁመ እንዳመጣ እህቶች human hair ኡንም ህንዶቹም መጥተው ይጹሙ። ፏ ብለህ ዝንጥ ብለሽ እንጂ ይሄንን አረንጓዴ በቢጫ ነጠላ ጫማ እያልሽ እንዳምጭ። እያደረክ ለሰው አይደለም የምትጾመው። የሆኑ ሰዎች በእነዚህ 7 ቀን ሰማይ ይከፈትላቸው። ቀጥላ ማንዬ እ እ
ፊትህን ታጠብ፣ ራስህንም ተቀባ።
ሰማህ ሰማህ እ ጾም ጸሎት ላይ ነኝ ብለህ ጦስኝ ጦስኝ እየሸተትክ ብትመጣ deodorant ቷንም ፏ በል፣ ፊትህንም ታጠብ። እንደ ሁል ጊዜ ፏ ብለህ እሺ።
በዚህም መጾም በስውር ያለው አባቴ ብቻ የሚያውቀው ከሰዎች ግን የተሰወረ ይሆናል።
ውሻ ሃይ ካሳካ ሆኖሪማሲና ማሃቲካ አየ ስውር ዓለም አለ እኮ አንድ አለ። ምን አለ በደንብ ዋ ብትልልኝ እነዚህ 7 ቀኖች ይሄ ስውር የሚባለው ሰው ያላየው እጅ ይረዳሃል። ዲካማ ዲያባሶ እግዚአብሔር አምላክ ምስክሬ ነው። አንዳንዶች የባለጠግነት ቁልፍ ይወስዳሉ። አልገባህም እኮ፣ አልገባህም እኮ፣ አልገባህም እኮ። ነጋዴዎች ትናንት international businessman ጋር አብሬ ነበርኩ። This guy ለሃይሚ ስነግራት ነበር። ይሄ ሰውዬ I wish አንድ ቀን መጥቶ ያገለግለናል። ብዙ አገር ላይ ነው ቢዝነሱ፣ ፋብሪካዎቹ ምናምን። ይሄ ሰውዬ ሲያወራኝ ከአገልጋይ የማይተናነስ ነው የቃል revelation ኑ።
ያለበት መንፈስ ዓለም man of God አለኝ። ከዚህ መንፈስ ዓለም እኮ ነው ቢዝነሱን ያወረድኩት አለኝ። ግባ spirit realm ውስጥ። ጀዝባ ጴንጤ ሆነህ የንግዱን ዓለም ለመስበር አታስብ። ሻባጋ ምን እንደሚል ታውቃለህ? መጽሐፍ ቅዱስ ይሄ ህግ አላቸው እኮ ሙሴ፣ ይሄ ህግ በአሕዛብ ዘንድ አዋቂና አስተዋይ እንደሆናችሁ ያሳያል። ትበልጫቸዋለሽ። አንድ አይነት ነው የምትሰሩት። Because of the anointing ሰማይ ስላለ ከአንቺ ጋር ትበልጣቸዋለህ። ሻማስ ድጋቶቫንያሳ። ስለዚህ ቢዝነሱ ላይ ነው prayer ኡ፣ ጾሙ። አጥንትሽ ነው የሚጠነክረው። እየተስማማ ነው፣ እየተስማማ ነው። Come on አለ ስውር ዓለም ከሱ ጋር ነው communicate የምታደርገው። ሆኖማይ ካቫንያሳ እርግጠኛ ሁኜ ልንገርህ አይደል፣ እዚህ 7 ቀን ውስጥ እዚህ ነው የተንበረከከው የሆነ በሟርት በመተት የተሰበሰበ ነገር ትበዘብዛል። ሂታማቶቬንታንያ ፕራቫዳ ጋባዲያሳ ተንበርክኳል ይሉሃል። እነሱ እያበላ አይደለም ይሉሃል። አንገት ደፍቷል ይሉሃል። እዛ ሰፈር ግን የሆነ እጅ ይዋጋልሻል። ይሁን አለ። ታዳጋባያካስ ሃዳካቦሽ ሃናማሃታስ እኔ የምፈልገውን አይነት ጾም ከጾምሽ ሁልጊዜ መረሻለሁ። ዋረላ ሁልጊዜ ለእኔ የተከፈተ ዓለም ለእናንተ 10 እጥፍ ይከፈትላል። ይኸውልሽ ሁልጊዜ መራሃለሁ ማለት ምን ማለት ነው ታውቂያለሽ? Even ዮ ኧረ እንግሊዘኛ ተኝተህ ራሱ ማለት ነው። መንፈስ ዓለም ጋር የተገናኙ ሰዎች ተኝተው ነገር እንደማያመልጣቸው ታውቃለህ? አንዱ fasting prayer ሰማይህን ነው የሚከፍተው። እነዚህ 7 ቀኖች ታያቸዋለህ። አሁን ህልም ይበዛል፣ ራእይ ይበዛል፣ ድምፅ ይበዛል። ሙማላ ከፋና መሃ አንተ ቆይ፣ አይሁድ ሊጠፋ አዋጅ ወጣ አይደል? አስቴር ይኸውልህ፣ ስለ አስቴር ሞገስ ነው የምታውቀው አይደል? Favor ኡን የመዘዘው ጉልበት አለ። እናንተ ስለ እኔ ጹሙ ነው ያሉት። Everybody ሾባ ጋባዳ እዛ ሰፈር ተጾመ ሁሉ ሰው ይጹም። እኔ ግን አለች እናንተ ብቻ ጹሙ፣ ያለ ሕግም ቢሆን እገባለሁ። ቻጋባዳ የሆነ ሕግ ይገለብጣል እኮ ጾም። ሃዳ ጋፋዲ ካባራ ኦፋዲያ ታካባታካ ራፋዲያና ከማሳካ አላጋፋዲያሳ እነ ዳንኤል እኮ የጠፋ ህልም ያመጡት ጾመው ነው። ታጋፋዲያ ቤተ መንግስት ገብተው የነገሱት በጾም ነው። አሪያራዳ ካላካ የምትቀስስበት የምታለቅስበት አይደለም፣ አሸናፊ የምትሆንበት ሆና ማካባ ጋፋዲያናካ። Let me tell you, let me tell you፣ በደንብ ስማኝ፣ አፍጥጠህ ስማኝ። እኔ ጴንጤ ነኝ brother። ይሄን 7 ቀን ስትጾም to create ለመፍጠር ራሱ ጹም፣ ለመፍጠር የሌለውን አካሸድ። እግዚአብሔር የስጦታ ችግር የለውም የተቀባይ እንጂ። አንድ ሰይጣን የሚፈራው ክልል ውስጥማ ይሄን 7 ቀን ትገባል። አዎ ሆነ ላላላላላ ለፋሪያ ላከባያ የሚቀጥለው ሰኞ አንተ ሌላ ሰው ነህ። በመስሪያ ቤት ትፈራለህ። በሚትነገድበት ትፈራለህ። ድንገት የልጆች አይምሮ ይከፈታል።
አንድ ጾመኛ ብቻ ልንገራችሁ። እዝራ 8 ቁጥር 20 ላይ ሂዱልኝ። ይኸውልህ አጥንት አጥንት ነው የሚጠነክረው። አጥንት ውስጥ ውስጥ ነው ጉልበታችሁ የሚመጣው። የሚጾሙ ሰዎች አይፍረከረኩም፣ by the way አይደነግጡም። ህዝብ ጥሏቸው እየሄደ አጥንታቸው strong ነው። ቶሎ በላ።
በተጨማሪም ዳዊትና ሹማምንቱ ሌዋውያኑ እንዲረዳ ካቋቋሙት ከቤተ መቅደሱ አገልጋዮች ቡድን 220 አመጡ። እነዚህም ሁሉ በየስማቸው ተመዘገቡ። ራሳችንን በአምላካችን ፊት ዝቅ እንድናደርግ፣ ጉዞውም ለእኛና ለልጆቻችን ለንብረቶቻችንም ሁሉ የተቃና እንዲሆንልን።
አሁን ይኸውልህ ሰው ተሰብስቧል። ህዝብ ካህናትም ሌዋውያን መጥተዋል። By the way የሚሄዱት ሊያድሱ ነው፣ ሊሰሩ ነው ቅጥሩን። በዛ መሃል ሁሉ ነገር እኮ መጥቷል። ነገስታት ተባብረዋቸዋል። Everything አለ። የምንፈልገው ቀጥል። አሁን
ለንብረታችንም ሁሉ የተቃና እንዲሆንልን
መንገድ ለእኛም ለልጆቻችን ለንብረታችን ቀና እንዲሆን
እዚያው በአህዋ ወንዝ አጠገብ ጾም አወጅኩ።
አሁን ይኸውልህ ሁሉ ነገር እኮ ready ነው አለ። እንዲቃና ግን አለ ጾም አወጅኩ። ቀጥላ እስከ 23 ሄድክል።
መልካሚቱ የአምላካችን እጅ በሚፈልጉት ሁሉ ላይ ናት።
አንዴ መልካሚቱ የምትባል እግዚአብሔር እጅ አለች። I love የእግዚአብሔርን እጅ። መልካም ነች እጁ። እቺ መልካሚቱ የአምላካችን እጅ
እርሱም በሚተዉት ሁሉ ላይ ግን ቁጣው ትወርድባቸዋለች።
አሁን እጁ ምን በሚሉት ላይ?
እርሱም በሚተዉት ሁሉ ላይ ግን ቁጣው ትወርድባቸዋለች።
ከላይ ያለውን አንብብልኝ።
ብለን ለንጉሥ ነግረነው ስለነበር በመንገድ ላይ ከጠላት የሚጠብቁን ወታደሮችንና ፈረሰኞችን እንዲሰጠን ንጉሱን ለመጠየቅ አፍሬ ነበር።
ይኸውልህ መንገዱ secured አይደለም፣ Security የለው። አሁን ለምሳሌ አሁን ብዙ ሰው ወደ ክፍለ ሀገር አይወጣም አይደል? Secured አይደለም አለ። ንጉሱን ጠባቂ ብዬ አልጠየቅኩትም። ለምን? አምላክ አለን ስላልኩ። ስለዚህ የአምላኬን መልካም እጅ ደግሞ እንዴት ላምጣት? ጾም አወጅኩ። ስለሌለ አይደለም የሚጾመው፣ እያለም ይጾማል። አንድ ነገር ልጨምርልህ። ጾም ሲቸግር የምትገባበት አይደለም። ለሆነ problem የምትገባበት አይደለም። I know ለሆነ ጉዳይ ይጾማል። ይህን ጉዳይ ግን strength ኃይል ትጨምራል። By the way አንድ ነገር ብቻ ልበላችሁና ልጨርስ። ጾም ጉልበት መጨመሪያ ነው ብያችኋል። አንድ ቀን ኢየሱስ ክርስቶስ ከደቀ መዛሙርቱ ሶስቱን ይዟቸው ወደ ተራራ ወጣ። ሲመለስ ከተራራ፣ እንግዲህ ተራራ ላይ ፊቱ አብርቶ ነው የመጣው። ዘጠኙን ይዘው ያራግቧቸዋል ከታች። ሰው ተሰብስቦ ፈሪሳውያንም መጡ። ምንድን ነው ጭቅጭቁ አለ ኢየሱስ። ማርቆስ 9:14 ላይ።
ወደ ቀሩት ደቀ መዛሙርት ተመልሰው ሲመጡ
ከተራራው ላይ ሲመጣ ሲወርድ ኢየሱስ
ብዙ ሕዝብ ከቧቸው።
ሲያሳዝኑ ያሳዝኑኛል። አንድ አጋንንት አልወጣ ብሎ ነው እኮ ያራገቧቸው።
ጸሐፍት ከእነሱ ጋር ሲከራከሩ አዩ።
ወይ ጸሐፍት፣ ወይ ጸሐፍት፣ ጸሐፍት። እሺ።
ሕዝቡ ሁሉ ሲያዩት ወዲያው ተደንቀው እጅ ሊነሱት ወደ እርሱ ሮጡ።
እሺ።
እርሱም ከእነርሱ ጋር የምትከራከሩት ስለምን ጉዳይ ነበር ብሎ ጠየቃቸው።
ደስ አይልም? ኢየሱስ ምን አድርጉ ነው የምትሏቸው አለ።
ከሕዝቡ መካከል አንድ ሰው እንዲህ አለው፣ መምህር ሆይ፣ እርኩስ መንፈስ አድሮበት ዲዳ የሆነውን ልጄን ወደ አንተ አምጥቼዋለሁ። በተነሳበት ጊዜ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፏጫል፣ ሰውነቱም ይደርቃል።
ከዛስ?
እርኩስ መንፈስ እንዲያወጡት ደቀ መዛሙርትህን ጠየቅኳቸው፣ እነርሱ ግን አልቻሉም።
አሁን በደንብ ስሙ። አልቻሉ። By the way እኔ አርባ አሁን ትናንት ስንት ሰው፣ ዓርብ ዕለት ስንት ሰው ከአጋንንት እስራት ተፈታ? አስራ ምናምን ሰው፣ አስራ ምናምን ወጥቶ አንዱ አልወጣ ቢል ሰው ሁሉ እያወራ የሚሄደው የቱን ነው? እኔ ታዲያ ስማወራው የቱን ነው? 14ቱን የወጣው። ሁልጊዜ by the way አይታችኋል። አጋንንት ያስወጡ የነበሩ አገልጋዮች አጋንንት ማስወጣት የሚያቆሙት ለምን ይመስላል? ትንቢት ይናገሩ የነበሩ ሰዎች ትንቢት የሚያቆሙት ለምን ይመስላል?
ለበሽተኛ ይጸልዩ የነበሩ ሰዎች የሚያቆሙት ለምን ይመስላል? አብሮት ውጊያ፣ ጭብጨባ ብቻ አለ፣ ውጊያም አለው። ጸሐፍት አሉ። ባለፈው የተናገርከው ትንቢት አልተፈጸመም። የባለፈው ተፈጽሞ የለ እሱን ስማ። I don't care። ጸሐፍት ፊት ከሰጣቸው ምን መሰለ የሚፈልጉት? እንድታቆም አጋንንት ማስወጣት። ኧረ እኔም አልሰማቸውም እንጂ መች ሰማቸዋል? መስሚያዬ እኔ እንጃ። I love you። አያቸው፣ እነዚህ እኮ ሰባ ሆኖ ተልከው እኮ ታምር ሰርተው የመጡ ናቸው። አንድ ያራግቧቸዋል። ኢየሱስ ወዲያው ምን አለ? እናንተ ማታምን ጠማማ ትውልድ አላቸው። ከእናንተ ጋር እስከ መቼ ነው አለ። ሰውየው ደግሞ ቢቻል ቢቻል ትላለህ እንዲ ያለው ኢየሱስ ለሚያምን ሁሉ ይቻላል አለ። ጋኔሉንም አዘዘው ወጣ ይላል። አይናቸው ፊት ኢየሱስ ጌታ ነው። ሀቴን ያሳኮባ። ከዛ ደቀ መዛሙርቱ ዘጠኙ ሰው ሲሄድ ደስ የሚሉ ናቸው። ለብቻቸው ሲቀሩ ምን አሉት?
ኢየሱስም ወደ ቤት ከገባ በኋላ ደቀ መዛሙርቱ ለብቻቸው እኛ ልናስወጣው ያልቻልነው ለምንድን ነው ብለው ጠየቁት። እርሱም የዚህ አይነት ሊወጣ የሚችለው በጸሎትና በጾም ብቻ ነው አላቸው።
እሺ፣ የማቴዎሱ ጋር ሂድልኝ የቅድሙ። አሁን ብዙ ሰው በጾምና በጸሎት የሚወጣ አጋንንት አለ ይላል። ጾምና ጸሎት የሚወድ አጋንንት የለም። ጾምና ጸሎቱ ለአጋንንቱ አይደለም። አንዴ በደንብ እየሰማኝ ያለ አሜን ይበል። ጾም ጸሎቱ ለአንቺ ጡንቻ ነው እንጂ አንተን ነው ኃይለኛ የሚያደርግ። አሁን እዚህ ጋር ያሉትን አንዴ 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 conversation ኖች በደንብ ስሙ። ኢየሱስ እንዳላስወጡት ሲሰማ ደቀ መዛሙርቱ ምንድን ነው ያላቸው? እማታምን ጠማማ ትውልድ። እሺ come on። ስለዚህ the problem faith ኡ ላይ ነው፣ እምነታቸው ነው። አጋንንቱ ኃይለኛ ሆኖ አይደለም። ይሄኛው 666 ኢሉሚናቲ ምን ስማቸው ማለት ነው፣ እኔ አላቃቸውም። ኢሉሚናቲ 666 እነሱ ስለሆነ አይደለም። ዋናው አለቃው የሉሲፈር ፈረሰኛ ፈረስ ጋላቢው በጋሪ ምናምን ስለሆነ አይደለም። ጀዝበው ነው እነሱ። አየ faith ነው ያጣባቸው ኢየሱስ። ስለዚህ እናንተ ማታምኑ ትውልድ አለ። ቀጥሎ ሰውዬው እንደነሱ ትሞክረዋለህ ቢቻል ታው አለው። ይሄ የችሎታ ጉዳይ አይደለም፣ የእምነት ጉዳይ ነው። ወደ ደቀ መዛሙርቱ ቤት ሲገቡ እኛ ለምንድን ያላስወጣ ነው አሉ። ማቴዎስ በደንብ አድርጎ ነው የጻፈልን።
እርሱም እንዲህ አላቸው፣ እምነታችሁ በማነሱ ምክንያት ነው።
The problem is lack of faith ነው። እሺ አሁን ቆይ እምነታችሁ እንጂ ቀጥልልኝ።
እላችኋለሁ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል።
እላችኋለሁ የሆነ ሰው አሜን ይበለኝ። ቀጥልልኝ።
የሚሳናችሁም ነገር አይኖርም።
ምን እኔ ብቻ ነው የሰማሁት? አንድ ጩና የሚሳነኝ ነገር አይኖርም በል። አየህ፣ እዚህ ዓለም ውስጥ የሚገባው በ fasting prayer ነው። ሀላላባ ካባና እርግጠኛ ሁኜ እኮ ነው የምነግርህ። በዚህ 7 ቀን የሆነ ይኸውልህ ዘር ሐረጉን ቤተሰቡን ተሸክሞ አገር የሚቀይር ሰው አለ። ታታታታታታታታ የብቻ አይደለም የሚመጣው፣ ሁሉ ቤተሰቦችን ይዘህ ከድህነት ስትወጣ ያህል። አየህ፣ ጾሙ አንተን ነው የሚቀይርህ። የኢየሱስን ጾም ሉቃስ ምዕራፍ 4 ላይ ሂዱልኝ። ኢየሱስ አገልግሎት የጀመረው 30 ዓመቱ ላይ ነው። ልክ 30 ዓመቱ ሲሞላ ወዴት ሄደ? መጀመሪያ ወደ ዮሐንስ ለመጠመቅ ሄደ። ዮሐንስ ጥምቀቱ ዝም ብሎ እንዳይመስልህ he was famous፣ ግርግር አለው ጥምቀቱ ቦታ ላይ። ኢየሱስ ሲመጣ ዮሐንስ ደነገጠ።
ለምሳሌ እዚህ ሁላችሁ ነብይ ሄኖክ ያገለግላል ብላችሁ መጣችሁ አይደል? አንድ እማታውቁት እናንተ እኔ የማውቀው የማከብረው ትልቅ አገልጋይ ቢመጣ አክብሬ ቦታ ለቅለታለሁ፣ mic ሰጠዋለሁ አይደል? እኔ ለሱ ያለኝ ክብር ቀጥሎ እናንተ ታከብሩታላችሁ። Right? ለምን ነብይ ሄኖክ እንኳን ወረደለት እኮ ሲመጣ man of God ትላላችሁ። ልክ ኢየሱስ ሲመጣ በእኔ እጅ ልትጠመቅ አይገባም አሉ። ህዝቡ ሁሉ ደነገጠ። ይሄ ሰው ትልቅ ነው አለ። ዮሐንስ ብቻ አይደለም የመሰከረው፣ እያጠመቀው ሕግ ልፈጽም ይገባኛል ብሎ ኢየሱስ እያጠመቀው እርግብ መታ ቁጭ አለች። እያጠመቀው ሰማይ ተከፈተ፣ ድምፅ መጣ፣ የምወደው ልጅ እርሱ ነው፣ እርሱን ስሙት የሚል። አሁን የዮሐንስ church አባል ብትሆን ወዲያው church አቀይራ እዚህ በውሃ የሚረጫጨን ዝም ብሎ ነው እንዴ በእናትህ ምናምን ብላ እንዴ ዝም ብሎ ነው የሚያበሰብሰን ቆይ ብላ ኢየሱስ ሲወጣ አብረ ተከትለ መውጣት። እርግጠኛ ነኝ ያን ቀን የዮሐንስ church ባዶ ነው የሚሆነው። ተከትለ ነው ላሽ የምትለው ሁሉም አትሄድም። ኢየሱስ ይሄንን ክብር አግኝቷል። እግዚአብሔር ተናግሮታል። እርግብ ሲያርፍበት አይቷል። ሰው immediately ከጥምቀቱ በኋላ ጥሏቸው ወደ ምድረ በዳ ሄደ። አገልጋዮች ከትልቅ ዝናም በኋላ መጾም ይቻላል። ከተቀባይነትም በኋላ ከተሰሚነትም በኋላ ወዲያው ኢየሱስ ወደ ምድረ በዳ 40 ቀን ሄደ። አንዴ የሚሰማኝ ብቻ አሜን ይበል። እሺ፣ ስለ እነዚህ 40 ቀናት ልንገርህ። Physically አውሬ fight አድርጎታል። ማርቆስ ነግሮናል። አውሬ ከአውሬ ጋር፣ አውሬ ማለት አንበሳ ሊሆን ይችላል፣ ድብ ሊሆን ይችላል፣ ጅብ ሊሆን ይችላል። ብቻ ሰው የሚበላ አውሬ። ማርቆስ ወንጌል ላይ ሂዱና አንብቡት። ከአውሬ ጋር እሺ። ቀጥሎ demon physically fight አድርጎታል፣ ተጨቃጭቆታል። አሁን ብዙ ሰው spirit realm ውስጥ ስትገባ ስትጾም የምትገባበት ዓለም አለ። አውሬ አየው ትላለህ። አውሬው ድሮም ነበረ፣ አሁን ግን አይን ተከፈተ። ግን ይኸውልህ ስትጾም አውሬውን ብቻ አትየው፣ መላእክትም ያገለግሉት ነበር። የመላእክት ዓለም ውስጥም ይገባል። ያጎት ልጅ cousin ምናምን ብቻ አይደለም ያለህ አንተ። ካናዳ ዘመድ አለኝ፣ አሜሪካ ዘመድ አለኝ ብቻ አይደለም፣ የሆነ ዘመዶች አሉ ዙሪያሽን የእግዚአብሔር መልአክ ከቧቸዋል። በሚፈሩ አሉ ለካ ሻቦ ስትጾም የእነሱም ዓለም ይገባል እንዴ አለ ለካ የሚከለክልልኝ የሆነ ሲኖትራክ መጥቶ እንዲህ አንቺ ጋር የቆመው እንደ አጋጣሚ ፍሬኑ ሰራ አይደለም፣ አልቻለም፣ ሊያልፋቸው አልቻለም።
ወዲያው መንፈስ ቅዱስ ወደ በረሃ መራው። በሰይጣንም እየተፈተነ 40 ቀን በበረሃ ቆየ። ከአራዊትም ጋር ነበር።
ከአራዊት ጋር ነበረ።
መላእክትም አገለገሉት።
አያ 40 ቀኑ ላይ food የለም፣ ምግብ የለም። አውሬ አለ፣ ሰይጣን አለ፣ መልአክ አለ። እየገባችሁ ነው እየገባችሁ እነዚህ ዓለሞች አሉ አይደል? አሉ እኮ angel እኮ አለ። አሁን ግን ይኸውልህ fasting prayer እዚያ ዓለም ውስጥ activate ታደርጋለህ። ምን አለበት? ምን አለ? ይኸውልህ አሁን አንድ ቀን ግያዝ ወጣና አባቴ አባት ነው አባቴ አባቴ ተወረናል ሲል ነብዩ አሁን ቆይ ብቻዬን እንዳልገባ አብረን እንግባ ከቦተ ጌቫንያታ አንዴ ግያዝና ኤልሳ እዚህ ቤት ውስጥ አሉ። አንዴ አንዴ ስሙኝ። ግያዝና ኤልሳ አሉ። ከውጭ ማን አለ? ይሄንን ለማየት አይን በቂ ነው። ሌላ ዓለም ግን አለ ያላየው፣ ግያዝ ያላየው፣ ኤልሳ ብቻ የሚያየው። በሶርያውያንና በእነሱ መሃል የእግዚአብሔር ሰራዊት የሚባል ደግሞ አለ። አውሬው በእነዚህ 7 ቀን ዓይንሽ ይከፈታል። ወየው ማለት ታቆማለህ። ሱቅሽ በር ላይ የቆመውን ታየዋለሽ። ሟርተኛው መተተኛው ለምን እንዳልቻለ፣ ደጋሚው አስማተኛው ለምን እንዳልቻለ፣ ነፍሰ ገዳዩ ለምን እንዳልቻለ፣ አውሬው ለምንድን ነው ያልበላ? መልአክ አለ። ሁዳ ከማያ ቫቫጋታ። አንዳንዱ ማስረዳት አይደለም፣ አንዳንዱ ትምህርት አይገልጸው። ኤልሳ ምንድን ነው ያደረገው? Touch ነው። Touch, touch። እኔ በማይበት level እንድታዩ touch። እኔ በማይበት level እንድታዩ touch። እኔ በማይበት ክልል ልክ እንድታዩ በዛ ልክ እንድታዩ ነው የሚያስፈልግ። በዛ ልክ እንድታይ ነው የሚያስፈልግ። በዛ ልክ እንድታይ ነው የሚያስፈልግ። በዛ ልክ እንድታይ ነው የሚያስፈልግ። በዛ ልክ ማየት ነው የሚያስፈልግ። በዛ ልክ ማየት ነው የሚፈልግ። አይናችሁ በኢየሱስ ስም ይከፈት። ተነስቶበታል ይሄ ነቢይ ዛሬ brother ሀደሌ ከባሪያላ ዘካ ባላፋዲያ። እንደ ሰው ብቻ አታይም። እንደ ስጋ ለባሽ ብቻ አታይም። ሀዳጋ ባሊያሳ እንደ ጓደኞች ብቻ አታይም። አሬኒካ ድንኳን ውስጥ አይናችሁ ተከፈተ። ዜና ሰምቼ ወየው ማለለው እኮ ቀድሜ የምሰማው ዜና ስላለ ነው። አያ ካፋንያሳ አይቼ አለቀልኝ ማለለው እኮ ሌላ ያየሁት ስላለ ነው። የሰራዊት ጌታ እግዚአብሔር አይናችሁን ይክፈተው። እንዴት እድለኞች ናችሁ! ዛሬ ማስተምራችሁ ሰዎች እንዴት እድለኞች ናችሁ! ማሳካባ እኔ ማወራውን ዓለም እኮ እሷ ታውቀዋለች፣ ታውቀዋለች እኮ። ያሄን መልአኩን ቤቷ ቆማ አይተዋለች እኮ፣ አይተዋለች፣ በአይኗ አይተዋለች። እግዚአብሔርን መልአክ ዚክርዲካ ሁመከፋዲያ። ያልገደሉኝ ለዚህ እኮ ነው። ያልሞትኩት ለዚህ እኮ ነው። ያልወደቅኩት ለዚህ እኮ ነው። በእኔና በጠላቶቼ መካከል የሆነ ሰልፍ አለ። ሃይማኖት ሁሌ ስለ አውሬው ይነግርሃል። አውሬ አለ ይልሃል። ሰይጣን አለ ይልሃል። ስለ መላእክቶቹ አይነግርህም። ስለ መላእክቶቹ አይነግርህም። ሸባሃ fasting ስትይዝ you can communicate። እነዚህን መላእክት ታገኛቸዋል። ያገለግሉት ነበር ማለት help ያደረጉት። 40 ቀን እንዴት ቻለው ኢየሱስ? Angel ኦች ነበሩ። 40 ዓመት ህዝቡን በምድረ በዳ ለመምራት 40 ቀን በተራራ ላይ መጾም ነበረበት ሙሴ። እኔ by the way እንትን የለኝም። ይሄ የጥናት ትምህርት ምናምን እንደዛ አይደለም። የ spirit ዓለም ነው ትምህርት። ሉቃስ ምዕራፍ 4 ላይ አይደለኝ አንዴ።
ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ
አንዴ ስሙኝ። መጀመሪያ ለ fasting Holy Spirit ወሳኝ ነው። ኢየሱስ ከ Holy Spirit ጋር ነው fasting ኡን የጀመረው። ምን ማለት spirit ዓለም ካልተከፈተል ምንም አትሰራም። ምንም ለምን እንደምጾም አላውቅም። Diet ሊሆን ይችላል። ስትጾም ከመንፈስ ቅዱስ ጋር ነው መጀመሪያ ያለብህ። እርግቡ አረፈበት፣ መንፈስ ቅዱስ ተሞላ። ከዛ ጾሙ ተመርቶ ወዴት ሄደ?
በመንፈስ ወደ በረሃ ወሰደው።
በረሃ ማለት ይኸውልህ፣ እቺን ብቻ እንድትሰሙ ይፈልጋል። በረሃ ማለት fasting not only food ብቻ አለ fasting ታደርግ you have to ከዚህም መጾም አለብህ። ጾም አለ። ከዚህ ከ friend ትጾማለህ፣ ትጾማለህ። ምድረ በዳው የሚያመለክተው እሱን ነው። ያበላሽብሃል፣ ኔትወርክ ያበላሽብሃል እኮ። ለዚህ ነው ጾም ጸሎት ነኝ ብለህ በየምግብ ቤቱ ከኛ ጋር አታስጨንቀን ውሃ እያስክ። ከጾም በረሃ ነው መሆን ያለብህ። በረሃ ማለት ሂድና አፋር ተቀመጥ እያልኩ አይደለም። No communication። Fasting ላይ ነህ ብለህ Messenger ላይ አለና እንዲህ ነሽ አንቺ አላየሽም እኮ ከምትል data ንም fasting ሁሉንም ታቆመዋል። አቤት ታየዋለህ። ይህንን 7 ቀን አሁን አሃ ካናዳ ገቡ ድጊጋ የሆነ ዓለምማ እየተከፈተላችሁ ይኸውልህ ወዲህ fast ስትጾም literally ከዚህ በፊት አንተ እንኳን የማታውቀው ራስህን ነው የምትሆነው። Is this me? እኔ ነኝ ይሄን የሆንኩት። ከ physical አለ ጥንካሬው ከአጥንት ነው፣ ከውስጥ inner። ድሮ weak የሆንክለት ነገር፣ easily የሚፈትንህ ነገር፣ easily የሚያሸንፍህ ነገር እንዲህ ነበር ለዚህ ጉዳይ የተሸነፍኩት እስክትል ድረስ። የማገለግለው ጌታ ምስክሬ ነው። ይኸውልህ ና ቅዱስ፣ ይህንን ሶፍት ከቅዱስ ላይ ለማንሳት አግዙኝ እላለሁ። ቁም፣ አግዙኝ እላለሁ። ኑ እስቲ አገልጋዮች ይህን ሶፍት አናሱኝ እላለሁ። ይህን ቀንበር እባካችሁ ተባብረን በጸሎት እናንሳው እላለሁ። እንዲህ ነው የምትሸኙት። ብዙ ነገር ይቀላችኋል። ከባድ የነበረው ነገር ይቀላችኋል። እየታዩኝ እኮ ነው። ሸበከፋን ያነካ ውሰደው። ብረት የሚለብሱ ሰዎች እየታዩ ነው። ድሮ በቀላሉ እንክት የሚሉ ሰዎች ሲጠነክሩ እየታዩ ሀዳዳጋዲጋዲጋዲጋዲጋዲጋ ዛብራፈካዲ አላካያ ሲያነቃንቅ የነበረው ሲነቀነቅ እያየ በቃ አይችልህማ። በዚህ መረዳት ከሆነ fasting ኡን የምትጀምረው ብለህ ባለፈው ዓመት የተሳሳትከውን ስህተት አምጥተህ እንድታለቅስ አይደለም። አይ no፣ ንስሐ ያስፈልጋል። በንስሐ ትጀምረዋል። የዛሬ 6 ዓመት እንዳትል። ሳታውቀው ታውቃለህ። በቀደም አማን እያየው ቢሮ ሲመጣ ደረቱ እየሰፋ አይደል? ሳያውቀው እንዲህ ነው የመጣው። በዚህ ቢሮ ቁጭ ብዬ አልታወቀውም እያለ ነው የመጣ መሰለኝ። ከጂም ወጥቶ መሰለኝ እንዲህ ብሎ ነው የመጣ። ሰላም ነው prophet ሲለኝ እና ስንት ወር ሆነ ስፖርት ከጀመርክ? ስንት? 3፣ 4፣ 7 ሆነ። ታውቀሃል? አልታወቀህም አይደል? አንተ አልታወቀም። እውነት እኮ ነው። ሳይታወቀው እንዲህ እያለ ነው፣ እየሰፋ ነው። ገባ? ይኸው ዛሬ 1 ሴንቲሜትር ነገ 2 ሳይል በዚህ 7 ቀኑ ሳታውቀው እንዲህ ማለት ትጀምራለህ።
ሰይጣን አይቷችሁ ይደነግጣል። አንዴ ቁጭ በል፣ አንዴ ይኸውልህ፣ ጳውሎስ በመከራ መሃል አያሌ ቀን በጾም አለ እኮ። የዛ መከራ strength ከየት አመጣው ካልከኝ fasting prayer ነበረኝ ነው የሚለው። አያሌ ቀን በጾም ነው የሚለው። ለዚህ ነው ጳውሎስን እንዲህ አሉት፣ ሰውነቱ ደቃቃ ነው አሉ፣ ንግግሩም ኃይለኛ አይደለም አሉ። ስሙኝ፣ ንግግሩም እንደዚህ ኃይለኛ አይደለም፣ ሰውነቱም ደቃቃ ነው። የሆነ ኃይል ግን አብሮታል። አያ physical አይደለም ጉልበቱ እና ጎበዝ ተናጋሪ ምናምን አይደለም። የሆነ አቅም ግን ነበረው። ሁለተኛ ቆሮንቶስ
ምዕራፍ 6 ከቁጥር 4 ጀምሮ።
አንብብልኝ።
ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን።
እሺ።
በብዙ መጽናት፣ በብዙ መከራ፣ በችግር፣
ቆይ፣ በብዙ ችግር፣ በብዙ መከራ፣
በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጾም።
በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ ይኸውልህ እነዚህን ሁሉ fight ኦች በመጾም። ለዚህ ነው እዛው 2 10:10 ላይ አንብብልኝ። 10:10።
መልእክቶቹስ ከባድና ኃይለኛ ናቸው።
አይሁን መልእክቱ ከባድ ኃይል አለው።
ሰውነቱ ግን ሲታይ ደካማ ነው።
እሺ።
ንግግሩም የተናቀ ነው ይላሉና።
ይኸውልህ ሰታው physical ኡ ሌላ ነው፣ ኃይል ግን አለ አብሮት። ልባርካችሁ፣ አይችሏችሁም። የመጨረሻ አንድ የመጨረሻ ሉቃስ ምዕራፍ 4 ቁጥር 4 ላይ ሄደ ወደ ምድረ በዳ ኢየሱስ 40 ቀን በዲያብሎስ ተፈተነ ይላል። እሺ፣ ከዛ አሁን ከአውሬው ጋር ሲታገል መልአክ ረድቶታል። ከዛ ከሰይጣን ጋር ሲታገል የነበረውን ሶስት ትግሎች እዩ። አንደኛው ምን አለው?
በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ቆይቶ በመጨረሻ ተራበ።
አያ ሲርብ normal ነው። ጾም ጸሎት ላይ ኢየሱስም ርቦታል።
ዲያብሎስም የእግዚአብሔር ልጅ ከሆንክ እስቲ ይህን ድንጋይ እንጀራ እንዲሆን እዘዘው አለው።
እሺ።
ኢየሱስም ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል።
ሶስት ፈተናዎች ነው ያመጣው። የመጀመሪያው የኑሮ ጥያቄ የሚሸነፈው በ fasting ነው። ይኸውልህ ኢየሱስ fasting ካስተማረ በኋላ ነው። ከ fasting በኋላ ነው ስለምትበሉ፣ ስለምትጠጡት፣ ስለምትለብሱት አትጨነቁ ያለው። Food issue መሆኑ ይቀራል life ላይ ሚካላላ። Fasting ውስጥ win የምታደርገው አንዱ ኑሮን ነው የምታሸንፈው። ምን ብሎ ነው የመለሰለት? መኖር የሚባለው ነገር ከእግዚአብሔር አፍ በሚወጣ ቃል። ስለዚህ በደሞዝ መኖር ታቆማለህ፣ በገንዘብ መኖር ታቆማለህ። መኖሪያህን ከእግዚአብሔር አፍ ማውጣት ትጀምራለህ። የሁለተኛው ፈተና
ከዚያም ዲያብሎስ ወደ አንድ ከፍታ ቦታ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው።
የዓለምን መንግስታት ሁሉ በቅጽበት አሳየው።
እንዲህም አለው፣ የእነዚህ መንግስታት ስልጣን፣ ክብር ሁሉ ለእኔ ተሰጥቷል።
ከዛስ?
እኔም ለምወደው ስለምሰጥ ለአንተ እሰጥሃለሁ።
እሺ።
ስለዚህ ብትሰግድልኝ ይህ ሁሉ ያንተ ይሆናል። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለው።
በቃ ሁለተኛው win የምታደርገው fasting prayer ላይ ሰው የሚደነግጥለትን ነገር አትደነግጥም፣ ትንቀዋለህ። Spirit realm ውስጥ ትገባለህ። ሰው የሚሻማበት ነገር አትሻም። እነዚህ ማለት ምን ማለት መሰለህ? በ fasting prayer እንጀራን ትንቃለህ ስል ይርባሃል ማለት ግን አይደለም። ኢየሱስ በዘመኑ አራበው። እሺ፣ ኢየሱስ በዘመኑ ዝና አልጎደለበትም። ሰው ጨርቁን ሲጎትተው ነው የኖረው። አንፈልገውም ግን አናጠውም። Make አናደርገውም። እንድታከብረኝ አልወጣጠርም። Man of God እንድትለኝ የምሰራው trick የለም፣ አላጣውም። ግን ያንን ይኸውልህ የዓለምን ስልጣን አሳየው ማለት ስልጣን ውስጥ ገንዘብ አለ፣ ክብር አለ።
ዝና አለ። ሶስቱንም ጸጥ አድርጋቸው ትወጣለህ። ከ fasting prayer በኋላ አደነግጥባቸው ተበላችኋለህ። ሰው ሲል ትተው ትሄዳለህ። ብዙ አገልጋይን ራሱ አበሳ የሚያሳዩ የሚያሰቃዩ አይደል እንዴ? እንደ ሯጭ አንደኛ ካልሆንክ አንደኛ ካልሆንክ ትቀራለህ፣ ትተዋዋለህ። ሶስተኛው የምታሸንፈው የመጨረሻ ከዚህ ሌላ አልነግርህም። ከመቅደስ ጫፍ አወጣውና በል ራስህን ጣል አሉ። የታለ ያንተ security አሉ። ኢየሱስ መላእክት ያዙልሃል ብሎት እኮ ነው ጣለው የሚለው። ምን አለው? አንዴ እሷን አንብብልኝና ልጨርስ።
ከዚያም ወደ ኢየሩሳሌም ወስዶ በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ እስቲ ራስህን ከዚህ ወደ ታች ወርውር፣ ምክንያቱም እንዲህ ተብሎ ተጽፏል፣ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህም ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ አንስተው ይይዙሃል። ኢየሱስም ጌታ አምላክህን አትፈታተነው ተብሎ ተጽፏል ብሎ መለሰለት።
ከዛስ መጨረሻስ?
ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ሌላ አመቺ ጊዜ እስኪያገኝ ድረስ ከእርሱ ተለየ።
በአዲሱ መደበኛ ትርጉም ነካው። ልጨርስ ነው። የመጨረሻው security አያሰጋ። Fasting prayer ጋር ስትሆን የሆነ ቀን እሞታለሁ፣ እዚህ ጋር እየወጋኝ ነው፣ ካንሰር እንዳይሆን 3 ዓመት ነው የሚያሳክከኝ። ታቆማለህ። አትባንንም። ሌሊት ሌሊት ጥበቃ አያሰጋ። ታውቀዋለህ የምትኖርበትን ዘመኑ። ኢየሱስ ሊገሉት እየፈለጉ አይገሉትም ነበር። እየፈለጉ እኮ አንዳንዴ በሚፈልጉት መሃል አልፎ ሄደ ይላል። ሄሮድስ ሊገል ይፈልጋል አሉት። ሄሮድስ ማለት እንግዲህ አለቃው ነው አይደል? ሂዱና ለዛች ለቀበሮ ነገሯት ይለዋል። ዛሬና ነገ አጋንንት ታወጣለሁ። ነብይ ሞተው በኢየሩሳሌም ነው፣ ኢየሩሳሌም መጥቼ እሞታለሁ። Security አያሰጋውም። የሰው ልጅ እንደተጻፈለት ፈቅዶ ራሱን ሰጠ እንጂ ኢየሱስን ችሎ የገደለው የለም። Fasting prayer የሚያስገባህን አለማየሁ ኃይለኛ ነው የምትሆነው። ማለት physically face ያደረገ ጠላት ዲያብሎስ አይካንት ብሎ ነው የሚሄደው። በዚህ መንፈስ ነው የምንጾመው እነዚህ 7 ቀኖች። ክብር ስጡ እስቲ ለጌታ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።